ሰላም ሰላም ለሁላችሁ፣ እንኳን በሰላም መጣችሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንደምታዩት ቆንጆ የሆነ የቅቤ አነጣጠር ነው ይዤላችሁ የመጣሁትኝ። በጣም የምትወዱት በቀላል ነገሮች ብዙም ቅመም ሳንጠቀም ለክትፎ ሆነ ለወጥ የሚጠቅም የቅቤ አነጣጠር ነው ይዤላችሁ የመጣሁትኝ። እስከ መጨረሻው አብራችሁን ቆዩ፣ ትወዱታላችሁ ብዬ አስባለሁኝ። አሁን ወደ አሰራሩ ሄዳለሁኝ። በቅድሚያ እንግዲህ ወደ አሰራሩ ሲሄድ የተጠቀምኩትኝ ይሄንን pure Irish butter የሚለውን ነው የተጠቀምኩትኝ። Unsalted የሆነው ነው። ጨውነት ባይኖረው ጥሩ ነው ለቅቤ ስንጠቀም። እሱን አድርጌ ተጠቅሜያለሁኝ። እንደምታዩት አንዱ ሁለት ፓኬጅ ነው የሚይዘው፣ ውስጡ ሁለት ሁለት አለው። 2 ፓውንድ ነው የሚሆነው ማለት ነው። በአጠቃላይ እንግዲህ እኔ ሶስት ፓኬጅ ነው የተጠቀምኩትኝ። ያ ማለት 6 ፓውንድ ነው የተጠቀምኩትኝ። እንደምታዩት እንግዲህ እኔ በመጀመሪያ ቅቤውን አንድ ላይ አድርጌ እንደዚህ ትንሽዬ በሞቅ ባለ እሳት እንዲቀልጥልኝ አደርጋለሁ። ያ የማደርገው ደግሞ ኮረሪማ ጨምርበትና እንደዚህ የኮረሪማውን ጣዕም ይዞልኝ እንዲቆይ ለ3 ቀን እንደዚህ እንደምታዩት ከድኜ አስቀምጠዋለሁኝ። እናንተ ግን የአብሽም ጣዕም የምትወዱ ከሆነ ትንሽዬ አብሽም አድርጋችሁበት ብታስቀምጡት ቆንጆ ጣዕሙን ቅቤው ይዞልን እንዲቆይ ይረዳዋልና እኔ የኮረሪማውን ስለሆነ የፈለግኩትኝ ኮረሪማ አድርጌበት ለ2 ለ3 ቀን እናስቀምጠዋለን ማለት ነው። እንደምታዩት ከሶስተኛ ቀን በኋላ እንደዚህ ቅመሙን በደንብ ተዋህዶ እንደዚህ ሆኖ እናገኘዋለን በሶስተኛው ቀን። ስለዚህ አሁን በሶስተኛው ቀን ወደ ማንጠር ነው የምገባው። እንደምታዩት እንግዲህ ቀስ ባለ እሳት አቀልጣለሁ ቅቤን። ከዛ በፊት ግን እንግዲህ ያው ቅመሞቻችንን እናዘጋጃለን። መግቢያው ላይ እንዳልኳችሁ ብዙ ቅመም አልጠቀምም፣ ለክትፎም የሚሆን ስለሆነ። እዚህ ጋር እንግዲህ ብዙ ድቅቅ ብሎ ያልተፈጨ ነጭ አዝሙድና ጥቁር አዝሙድ በመጀመሪያ ጨምሬያለሁኝ። ከዛ በመቀጠል ደግሞ ኮረሪማን የጨመርኩትኝ ግማሽ ኩባያ የሚሆኑ ናቸው በግምት። በጣም ድቅቅ አድርገን ላም አድርገን ባንፈጨው ጥሩ ነው። ቅመማችንን በጣም አናድቅቀው። ያው ትንሽ እንደቀለጠልን ደግሞ ኮሰረት ነው የምጨምረው። እንደምታዩት ኮሰረታችንን እንዲህ በዘገን አድርገን በግምት ብዙ ሳናበዛ እንደምታዩት በእጄ ደቀቅ አድርጌ ጨምርበታለሁኝ። እንግዲህ ኮሰረታችን ወይም ደግሞ ቅመሞቻችን በአጠቃላይ ከኢትዮጵያ የመጡ ቢሆኑ በጣም ተመራጭ ናቸው። ወይም ደግሞ እዚህ ሀገርም ቆንጆ ሽታ ያላቸው ወይ ደግሞ ቆንጆ የሆነ ትክክለኛውን ኮረሪማ ወይም ደግሞ ኮሰረቱን ብናገኝ በጣም ቆንጆ ነው ለቅቤያችን ጣዕም። ያለበለዛ ከብዙ ነገር ጋር የተቀላቀለ ሲሆን ቅቤያችንንም taste ኡን ይቀይሩታል እና በቻለን መጠን ቆንጆ ቅመሞች ብንጠቀም ጥሩ ነው። በተለይ ያው ከኢትዮጵያ የሚመጣ ሰው እንደዚህ አይነት ነገሮችን ብናስመጣ ቅቤውን ማስመጣት አያስፈልገንም። እዚህ ልክ የኢትዮጵያ የመሰለ ቅቤ ማንጠር እንችላለን ማለት ነው። እንደምታዩት እንግዲህ እሳት ሳላበዛበት medium ላይ አድርጌ እያቀለጥኩትኝ ነው። እንደምታዩት መጀመሪያ ስናቀልጠው እንግዲህ ድፍርስርስ ነው የሚለው፣ የደፈረሰ ነገር ነው የምናየው። እንደዛ ሲሆን ግን ምንም ማለት አይደለም፣ normal ነው። ስለዚህ ራሱ በኋላ ጥልል እያለ ቅቤው እየነጠረ ይወጣል። ያው እንግዲህ ስናነጥር ቅቤውን ከውሃው ጋር ነው የምንለየው፣ ውስጡ ያለውን ውሃ ነው የምናተነውና ያ ውሃ ተኖ እስኪያልቅልን ድረስ እንደዚህ አረፋ አውጥቶ ስለሚደፈርስ ምንም ማለት አይደለም። እንደምታዩት እንግዲህ በደንብ ያንን አድርገን በእሳታችንን ቀንሰን እያማሰልን ቂጡም እንዳይዝብን እንዳይጎረናብንም እናደርጋለን ማለት ነው። እንደምታዩት medium በሆነ እሳት በደንብ አድርጌ አንተከትከዋለሁኝ እኔ። ድስቴም ደግሞ ትንሽ የመያዝ ባህሪ ስላለው ብዙ አላሳርፈውም። ቶሎ ቶሎ እያማሰልኩኝ በሄድን ቁጥር ራሱ እንደምታዩት ጥርት እያለ ይመጣል እና ያን ጊዜ በቃ ይበቃዋል ማለት ነው። እንደምታዩት አረፋውን ትንሽ እየከተተልን እየከተተልን ይመጣል። እንግዲህ ስናነጥር ይሄንን ያህል ሰዓት የምንለው የምንይዘው ሰዓት የለም። የምናውቀው ምንድን ነው? አረፋውን እየከተተ ወይም ደግሞ ቅቤው እየጠራ ሲመጣ እየነጠረ መጣ ማለት ነው። ስለዚህ ቅቤያችን ቆንጆ ሆኖ ይነጥርልናል። እንደምታዩት የኔም እየጠራልኝ ነው። ምን ያህል ሰዓት እንደፈጀብኝ እንኳን እውነት ለመናገር ሰዓት አልያዝኩኝም። ያው በቃ እንደዚህ እንደምታዩት ጥርት እያለ ኩልል እያለ ሲመጣ እሳታችንን ደግሞ ቀነስ እያደረግን ቅቤው ከቅመሙ ጋር በደንብ እንዲያያዝ taste እንዲኖረው ማድረግ አለብን ማለት ነው። እሳታችንን ነው ዋናው መቆጣጠር ያለብን። እንግዲህ እንደምታዩት እኔ እንግዲህ እሳቴን እዚህ ጋር አጥፍቻለሁኝ። ትንሽ ትንሽ ሆኖ ያው እንደምታዩት እየተንተከተከ ነው። አረፋውንም ከቶልኛል። በደንብ ሲጠራ እንደዚህ ሆኖ እሳቱን አጥፍቼ ጨርሳለሁኝ ማለት ነው። እንደምታዩት በቀላሉ እንደዚህ አድርገን ልንሰራው የምንችል ቅቤ አነጣጠር ነው። ግን ጣዕሙ ደግሞ በጣም ቆንጆ የምትወዱት፣ ክትፎ ላይም ቢሆን ለወጥም ቢሆን በጣም ቆንጆ የሆነ የቅቤ ነውና እንደዚህ አድርጋችሁ ብታነጥሩ፣ እኔ እንግዲህ እንደዚህ አድርጌ ስለምጠቀም ስለምወደው ነው ለእናንተ ይዤላችሁ የመጣሁትኝ። እናንተም በዚህ መልኩ አድርጋችሁ ማንጠር ትችላላችሁ። በጣም ነው የምትወዱት። እንግዲህ እንደምታዩት ያው እዚህ ጋር ቀዝቅዞ ነው ያለው። ወደ እቃዬ ገለብጣለሁኝ። እቃችን ምንም አይነት እርጥበት ሊኖረው አይገባም የምናስቀምጥበት። ያው ደግሞ ወንፊቴ ደግሞ በጣም ጥቅጥቅ ያለ ስለሆነ ብቻውን በወንፊት ብቻ ነው የተጠቀምኩትኝ። እንደዚህ አይነት ወንፊት ከሌላችሁ ጨርቅ አድርገን ማጥለል እንችላለን። ምንም አይነት የቅመሙ እንዳይገባብን ወደ ቅቤያችን። እንደምታዩት እቃችን በደንብ የደረቀ፣ ታጥቦ የደረቀ መሆን አለበት። ፍሪጁ ስናስቀምጠው እርጥበት መኖር የለበትም። እንደምታዩት እንግዲህ እንደዚህ የኔ አድርጌዋለሁኝ። ይሄን እንግዲህ የምታዩት በንጋታው ነው። እንግዲህ ፍሪጅ ውስጥ አሳድሬው እንደዚህ ሆኖ ቆንጆ ሆኖ ነው የሆነልኝ። እንደምታዩት በጣም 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 ቆንጆ የሆነ ቅቤ ነው። እንደ ስኳር በጣም የሆነ ፍርክስክስ የሚል ቆንጆ ቅቤ ነው ይባላል እንደዚህ አይነት ቅቤና እንደምታዩት በጣም ቆንጆ ምርጥ ቅቤ ነው የወጣልኝ። እናንተም በዚህ መልኩ ሰርታችሁ አንጥሩ ትላችኋለሁኝ። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ይኸውላችሁ እንደምታዩት እንግዲህ እኔ በጣም ነው የወደድኩትኝ። በተለይ ለክትፎ ላይ በቃ ምርጥ ለጋ ቅቤ ነው። ከኢትዮጵያ ማስመጣት አያስፈልገንም። እንደዚህ አድርጋችሁ አንጥሩት ብዬ እላቸዋለሁኝ። እንግዲህ ይህንን ቪዲዮ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በቀጣይ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።